ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ቢስማር በመቱት ቁጥር ጭራሽ ይጠብቃል የሚለው ብሂል በሩሲያ ምድር እየታየ ነው። የበረዶ ድብ ቭላድሚር ፑቲን የምዕራቢያን ማዕቀብ ያቆረቁዘዋል፣ ያቀረጭጨዋል ሲባል ጭራሽ ፋፍቶና ሰብቶ ተስማምቶ ትርፍ ብሏል። ወዲህ ስንመጣ መከላከያ ሰራዊት ይበቃል ያለበትን ዜና አሰምቷል። አንድ ሙሉ የመከላከያ ሰራዊት ክፍለ ጦር ለማንኛውም አይነት ውጊያ የሚሆን ወታደራዊ ልምምድ መጀመሩን ዛሬ እወቁልኝ ብሏል። ወዲያ ስንሄድ ቭላድሚር ፑቲን 11ኛዋ ሰዓት ላይ አሜሪካን በቀጥታ በተኩስ ለመናጥ የሚያስችላቸውን ምስሉን ይፋ አውጥተው ቢንጎ ማለታቸው፣ በነጩ ቤተ መንግስት ቤት ሶስተኛ የዓለም ጦርነት ሳይረን አቃጨለች በሚል ጆሮም ልብም ነጩ ቤተ መንግስት ውስጥ ቀጥ ሰጥ ብሏል ነው የተባለው። ወዲያ የጂ ጂንፒንግ መንደር ወንዱ ይለይለታል የሚለው ፉከራ በተግባር ታይቷል። ደርባባው ዢ ጂንፒንግ ቀልዱ ይብቃን ሲሉ 18 ሰዓት የላሱ ተዋጊ የጦር ጄቶችን የታይዋን የአየር ክልልን ጥሰው ገብተው ሰዓቱ ደርሷል ንቃ ደውላቸውን አሰምተው ከታይዋን ሳሎን እየተገለባበጡ መውጣታቸው ተሰምቷል። በዚህ ለአሜሪካ መርዶ በሆነው ዜና ላይ አሜሪካ ሰራሾቹ የታይዋን የጦር ጄቶች የቻይና ጄቶችን ለማስቆም ብሎም ምን እየሆነ ነው ብለው ለማስጠንቀቅ ሞክረው ነበር። ነገር ግን በብርሃን ፍጥነት የሚከንፉት የቻይና ተዋጊ ጄቶች ግን ጥሷቸው እንደገቡ ነው የታይዋን ጦር በተሰበረ ልብ ሆኖ መርዶን ለአዛውንቱ ጆ ባይደን ይድረስ ያስባለው። መጪውን ሰኞ እንደ ምጽአት ቀን የሚፈሯት ጀርመናውያን መንደር 200,000 የሚጠጉ ጀርመናውያን ለጀርመን መንግስት በፍጥነት ዩክሬን ከተባለች ሙጠሪ ጋር የጀመርከውን ፍቅር አቁም የሚል ደብዳቤን ማስገባታቸውን የቻይናው ሲጂቲኤን ዘግቦታል። በኮማኪው መሪ ዘለንስኪ ቤትም አዲስ ነገር ነው የተሰማው። ኮማኪው መሪ ዘለንስኪ ከመጪው ሰኞ በፊት በፍጥነት ከፑቲን ጋር አደራድሩኝ ሲሉ ያበጠውን ማፈንዳታቸውን ዘጋርዲያን ሞት ላይቀር ማንቋረር ሲል መረጃውን አስተጋብቶታል። ወዲህ ስንመጣ ዛሬ የኢትዮጵያ መከላከያ ሰራዊት አንድ ሙሉ ክፍለ ጦር ለከባድ ውጊያ ወታደራዊ ልምምድ ማድረግ መጀመሩን ሰምተናል። ህወሓት ካሮቱን እምቢኝ ብሎ ዱላው ሊወርድበት መሆኑን ያመላከተውን በምስል የተደገፈ ወታደራዊ ልምምድ ነው ዛሬ መከላከያ ሰራዊት ይፋ ያወጣው። ወዲያ ምዕራቢያን ብቻ ሳይሆን መላው ዓለም በፍርሃትም በጉጉትም የሚጠብቃት ግንቦት ልደታ አሊያም ግንቦት 1 ሳትደርስ ከቭላድሚር ፑቲን ጋር ለመደራደር ዝግጁ መሆናቸውን ነው ዘለንስኪ እወቁልኝ ያሉት። ኮማኪው መሪ ዘለንስኪ የባይደን አለውልህ በእሳት ሻወር ከማስወሰድ ውጪ ያመጣላቸው አንዳች ነገር እንደሌለ የተረዱ ይመስላል። ዋላ ደር ቢልም ዘለንስኪ በአንገቴ ካራ ሲሉበት የነበረው ክሬሚያን ለዩክሬን ሲሉ የነበረውን ቅድመ ሁኔታ ሳያነሱ ሌላ ቅድመ ሁኔታዎችን ማሰማታቸውን ዘጋርዲያን ጉድ ሲል መረጃውን አስተጋብቶታል። የዩክሬኑ ፕሬዝደንት ቮልዲሚር ዘለንስኪ ከሩሲያ ጋር ለመደራደር ቅድመ ሁኔታ ማቅረባቸው ሲሰማ ዘለንስኪ በቅድመ ሁኔታቸው ሩሲያ ከወረራው በፊት ወደ ነበረበት ይዞቷ እንድትመለስ መጠየቃቸውን ዘጋርዲያን ዛሬ ይፋ አውጥቷል። ታዲያ ዘለንስኪ ያኔ ማሪዮፖል ከተማ ሙሉ በሙሉ ከመውደሟ በፊት ቱርክ ላይ የተደረገው ድርድር ላይ በአንገቴ ካራ ያሉበትን የክሬሚያ ግዛት ትንፍሽ አለማለታቸውን ዘጋርዲያን አስገርሞኛል ሲል ነው የዘገበው። የዩክሬኑ ፕሬዝደንት ስለ ክሬሚያ ልሳነ ምድር ጉዳይ አላነሱም ነው ያለው ዘጋርዲያን በዘገባው ላይ። ድርድሩን በተመለከተ ዘለንስኪ እኔ የሙሉዋ ዩክሬን እንጂ የተበጫጨቀችዋ ዩክሬን ፕሬዝደንት አይደለሁም ማለታቸው ተሰምቷል። ታዲያ ዘለንስኪ ስላቀረቡት ቅድመ ሁኔታ ግን ከሩሲያ በኩል እስካሁን ምንም የተሰጠ አስተያየትም ሆነ ምላሽ የለም ተብሏል። አሁን ላይ ዘለንስኪ ሙሉዋን ዩክሬን ይበሉ እንጂ እውነታው ግን ሩሲያ ታላቁ የድል በዓሏን የምታከብረው በሩሲያ ብቻ ሳይሆን በዩክሬን ግዛት ውስጥ መሆኑ ነው። ይህ ብቻ አይደለም። አሁን ላይ ወደ ዩክሬን የመግባትም የመውጣትም ፈቃድ መስጠቱ ላይ ቭላድሚር ፑቲን ወሳኝ ሰው ሆነው ሳለ ነው ዘለንስኪ እኔ የዩክሬን መሪ ነኝ እያሉ እየተናገሩ የሚገኙት። ከዘለንስኪ እስከ አዛውንቱ ጆ ባይደን ግንቦት 1ን መፍራታቸው ሊፈረድባቸው አይገባም እየተባለ ነው። ለምን ሲባል በምክንያት ነው ፍርሃታቸው ተብሏል። የሩሲያ ጦር ግንቦት 1 ላይ በዩክሬን ብቻ ሳይሆን እንግሊዝና አሜሪካን የሚጠቀልል ታላቁን ጦርነት ሊያውጁ የሚችሉበት እድሉ ከፍ በማለቱ ነው። ይህን ደግሞ ያመላከተው የሩሲያ የኒውክሌር ጦር የሚያደርገው አስፈሪ እንቅስቃሴ እንቅስቃሴ አንደኛው ማሳያ ሲሆን፣ የሩሲያ አጋሯና የስጋ ቁራሽ የምትላት ቤላሩስ ጦሯ ከሰሞኑ የጀመረው አስፈሪ ወታደራዊ ልምምድ መጀመሩ ነው ነገሩን አስፈሪነቱን ከፍ ያደረገው። የሩሲያ አጋር ቤላሩስ ለማንኛውም ጥቃት ፈጣን ምላሽ የምሰጥበት ያለችው የጦር ልምምዷን ዩክሬን ድንበር ላይ እሳት የሚረጩ መድፎችን እያንቀለቀለች ነው ስትለማመድ የታየችው። ታዲያ ይህች ተጠባቂዋ ድል ስትነሳ ስሟ ከፍ ብሎ የምትነሳው ጀርመን ሩሲያ ይህንን ቀን ስታከብር ያ አስፈሪው የናዚ ጠባሳ እንዳይደገም የማንቂያ ደውል ነው ያሉ ጀርመናውያን ግን የጀርመን መንግስትን ተቃውመው ጀርመናውያኑ መንግስታቸውን እጅህን አንሳ ብለው እንደተናነቁ ነው የሲጂቲኤን ዘገባ ያመላከተው። የመራሄ መንግስት ኦላፍ ሾልክ አስተዳደር አስቀድሞ ለዩክሬን ከባድ መሳሪያ መርዳት ላይ የለውበትም ያለውን አቋሙን ቀይሮ አሁን ላይ ዩክሬንን በታላላቅ የጦር መሳሪያዎች ለማስታጠቅም ከወሰነ መሰንበቱን ሲጂቲኤን በዘገባው ላይ አስታውሷል። እናም የጸብ መነሻው ይህ ነው ተብሏል። ዩክሬንን በታላላቅ የጦር መሳሪያዎች ማስታጠቆ እኛንም የጦርነቱ አካል ያደርገናል ያሉ ጀርመናውያን ግን ተቃውሟቸውን አበርትተውታል ነው ያለው። 200,000 ሰዎች የተፈራረሙበት የተቃውሞ ደብዳቤም ለአስተዳደሩ ማስገባታቸውን ሲጂቲኤን አሳውቋል። አሁን ላይ በሀገሪቱም የተጋጋለው መወያያ ርዕሰ ጉዳይ ይኸው እንደሆነ ነው ሲጂቲኤን በዘገባው ላይ ያሰመረበትም። ታዲያ አሜሪካ ቤት ስለምን የኒውክሌር አረር መሽተት ጀመረ የሚለውን ስናይ ደግሞ ሩሲያ ከግንቦት 1 አስቀድማ ከቀናት በፊት በጥቁር ባህር የሰጠመችባት ታሪካዊቷ የጦር መርከብ ሞስኮቫ መርከብ የተመታቸው በአሜሪካ ትልቅ አጋዥነት መሆኑን ደርሼበታለሁ ስትል መጡብኝ እንጂ አልመጣውባቸውም ለማለት የሚያስችላትን ማስረጃ ነው ሩሲያ ይዛ ከተፍ ያለችው። ዩክሬን የሩሲያ ብሔራዊ ኩራት ነበረች የተባለችው ግዙፏን ሞስኮቫ መርከብ በሚሳኤል መታ ያሰመጠችው የመርከቧ ትክክለኛ መገኛ ከአሜሪካ ጥቆማ ካገኘች በኋላ እንደሆነ ነው መረጃው ይፋ የወጣው። ሩሲያ ቤት በዚች መርከብ መስጠም ላይ እጁ ያለበት ሁሉ ማታዊ ምላሽ ይከናነባል የሚል አቋም ከተያዘ ደግሞ መሰነባበቱ የተሰማ ሲሆን፣ አሁን በዚህ ጥቃት ላይ ሩሲያ አሜሪካን ማካተቷ በቀጥታ በቀጣይ ጥቂት ቀናት ውስጥም ዓለም የኒውክሌር ውርጅብኝ ልታስተናግድ መሆኑን ያመላከተ ነው በሚል የዘርፉ ተንታኞች አሜሪካ ከጀርባ ሆና ጦርነቱን መግፋቷ ለዓለም ሊተርፍ ነው ሲሉ ጣታቸውንም ወደ ዋሽንግተን ጠቁመዋል። ትላንት ምሽቱን በወጣው መረጃ መሰረት በርካታ መገናኛ ብዙሃን ዩክሬን ወደ ኦዴሳ ወደብ እየቀዘፈች ያለችው የትኛዋ መርከብ እንደሆነችና መገኛ ስፍራዋን አሜሪካ እንድታስታውቃት ጠይቃለች ሲሉ ነው የዘገቡት። አሜሪካ የመርከቧን መገኛ ለዩክሬን ካሳወቀቻት በኋላ ዩክሬን ሞስኮቫን በሁለት ሚሳኤሎች መታ አስጥማታለች ሲሉ ስማቸው ያልተጠቀሰ ባለስልጣናት ተናግረዋል ሲል ቢቢሲ ነው የዘገበው። የሩሲያ የጦር መርከብ ከዩክሬን በተተኮሱ ሚሳኤሎች ተመታ መስጠሟን የሰማው የሞስኮ ድብ ግን ይህ ጥቃት የተፈጸመው በሩሲያ ኩራቷ የጥቁር ባህር ጀግናዋ ላይ እንደመሆኑ የሚያስከፍለው ውድ ዋጋ አለ ነው ያለው። ይህ ውድ ዋጋ ግን ምንድን ነው ስንል የኒውክሌር ቦምብን የሚያነሳው። ከዚህ በላይ ግን ይህ የሩሲያ መግለጫ የሚያነጋግረው የጦርነቱ አውድ እየሰፋ የመምጣቱና በአሜሪካና በሩሲያ መካከል ቀጥተኛው መፋጠጥ ሊጀመር የሚችል መሆኑን ነው ያመላከተው። ባይደን የሩሲያን ቀይ መስመር ከረገጡ ዋል አደር ብለዋል። አስታውሱ፣ ፑቲን ካሰመሯቸው ቀይ መስመሮች ውስጥ ሁለቱን ብቻ ብናይ ፑቲን ማንም ጣልቃ እንዳይገባ፣ ከገባ በዘሩ አይቶም ሰምቶም የማያውቀውን ቅጣት እናወርድበታለን አሉ። አሜሪካ ምን አደረገች ስንል አሜሪካና ጀሌዎቿ ምዕራቢያን ግን በጦርነቱ መሃል ገብተው ታይተዋል። ጭራሽ ከሰል አራጋቢዋ ለንደን መሃል ዩክሬን መሪዋን ልካ በፑቲን ላይ ዛቻ ስታሰማ፣ አዛውንቱ ጆ ባይደንም ዩክሬን ደጃፍ ፖላንድ ላይ ቆመው አራጁ ፑቲን ሲሉ ተደመጡ። ሌላኛው የቭላዲሚር ፑቲን ቀይ መስመር ስናይ መሳሪያ ለዩክሬን የሚያቀብል ጦርነት እንዳወጀብን ይቆጠራል የሚለው ሌላኛው የፑቲን ቀይ መስመር መጣስ ብቻ ሳይሆን መስመሩን የረገጠው የምዕራቢያን የጦር መሳሪያ አመላላሽ ተሽከርካሪ በዝቶበት የፑቲን ቀይ መስመር ቀዩ ቀለም ለቆ ወደ ሌላ color ከተለወጠ ዋል አደር ብሏል። አሁን አሜሪካ የዩክሬን ወታደሮችን ማሰልጠን መጀመሯም በይፋ መናገር ጀምራለች። ታዲያ አሁን ሩሲያ የመጨረሻ ያለችውን 6000 የሚበልጠውን የኒውክሌር አረሯን ለቃ ከ3 ቢሊዮን የማያንስ የዓለም ሕዝብን ወደ ሰማይ የሚሸኘውን ያ የሞት እጇን አታነሳውም ለማለት ምን የቀረ ነገር አለ ሆኗል የብዙዎችም መከራከሪያ።
ታዲያ ልባቸውም ጦራቸውም ብዙ ቦታ የተከፋፈለው አዛውንቱ ጆ ባይደን ሲያመጣው አንዴ ነው እንዲሉት በታይዋን መንደር ደግሞ የቻይና ጦር ከባዱን መርዶ ጨምሮባቸዋል። ትላንት የቻይና 18 የጦር ጄቶች የታይዋንን የአየር ክልል ጥሰው አሞራ በሰማይ ሲሉ ነው በታይዋን ሰማይ ስር የታዩት። ታዲያ በዚህ ወቅት ላይ የታይዋን አሜሪካ ሰራሽ የጦር ጄቶች ለማስቆምም ለማስጠንቀቅም የሞከሩ ቢሆንም የቻይና የጦር ጄቶች ግን ጥሰዋቸው መግባታቸው ነው የተሰማው። ዓለማችን ወደ ኒውክሌር ጦርነት ስታመራ አሜሪካና ቻይና በተፋጠጡበት ፓስፊክ ጦርነት መነሳቱ አይቀሬ ነው ተብሎለታል። ነገሮች እጅግ ከሚባለው በላይ ከቁጥጥር ውጭ መውጣታቸው ነው የሚነገረው። ሩሲያና ቻይናን ጨምሮ አሜሪካና አጋሮቿ ግዙፉ የጦር አቅማቸውን ይዘው የሚገኙት ደግሞ በዋናነት ፓስፊክ፣ አርክቲክ እና ሜዲትራኒያን ናቸው። የጥቁር ባህር ጦርነት ወደ ግዙፍ ጦርነት ሲያመራ የሁሉም አቅሞች የሚገኙባቸው በእነዚህ አካባቢዎች ላይ ተጽዕኖ ስለሚያሳድር ጦርነቱ አይቀር ይሆናል የሚሉ ጠበብቶቹ ናቸው። ኒውክሌር ተጠንስሶ ሞት በሚቀዳበት መንደር ያለውን መረጃ እንዲከነገር ናቸው። አሁን ደግሞ አንድ ሙሉ የኢትዮጵያ መከላከያ ክፍለ ጦር የውጊያ ልምምድ ማድረጉን የሚመለከተውን መረጃ ጀባን በላችሁ። ዛሬ መከላከያ ሰራዊት እንዳስታወቀው ከሆነ 63ኛ ክፍለ ጦሩ የሰራዊቱን የማድረግ አቅም የሚያሳድግ የተባለለት የተቀናጀ የውጊያ ልምምድ በማካሄድ ላይ መሆኑን እወቁልኝ ብሏል። ወታደራዊ ስልጠና በግዳጅ ወቅት ላይ ሁኔታውን አንብቦ ግዳጁን በድል መወጣት የሚያስችል ሰራዊት መፍጠር እንደሚያስችል በሰሜን ምዕራብ እዝ የኮር ዋና አዛዥ የሆኑት ብርጋዴር ጀነራል ወርቅነህ ጉዴታ ገልጸዋል። የስልጠናው ሂደትን የተከታተሉት የኮሩ ዋና አዛዥ ብርጋዴር ጀነራል ወርቅነህ እንደሚሉት ከሆነ ጀግኖች ሕይወታቸውን ሰውተው ያቆያትን ሀገር ታሪኳን ለማስቀጠል በሚሰጡ ወታደራዊ ስልጠናዎች ሁሉ በሁለንተናዊ መስክ ላይ መብቃት ይጠበቃልን ያሉት። በዚያ በኩል ስናይ ህወሓት ከትግራይ እስከ ሱዳን ዩጋንዳም ድረስ የተሳሰረ የውጊያ ዝግጅት እያደረገ መሆኑ ይታወቃል። አሁን ላይ መከላከያ ሰራዊት ለአጸፋ ምትም የሚጠቅም ወታደራዊ ዝግጅት መጀመሩን ይበል የሚያሰኝን የሚሉ ቁጥራቸው ተበራክቷል። ሀገራችንን ኢትዮጵያን ከውጭ ወራሪዎችና ከውስጥ ጸረ ሰላም ኃይሎች ትንኮሳ በመከላከል ሰላምና ደህንነቷን ማረጋገጥ አለብን ያሉት ደግሞ ብርጋዴር ጀነራል ወርቅነህ ጉዴታ በቀጣይ የሚሰጡንን ማንኛውም ግዳጆች በብቃት ለመፈጸም እንዲቻል በስልጠናው ጥሩ ውጤት ማስመዝገብ እንደሚገባን የተናገሩት በህልውና ዘመቻው ወቅት ያሳየነውን ብቃትና ያስመዘገብነውን ድልም ይበልጥ አጠናክረን ለመቀጠል የተቀናጀ የውጊያ ልምምድ ግዳጅና በጋራ መፈጸም እንድንችል ከማድረጉም በላይ ሁኔታን አንብቦ ግዳጅን በድል መወጣት የሚችል ሰራዊት ለመፍጠርም ያስችለናል ያሉት አሁን ላይ እየተደረገ ያለው የውጊያ ልምምዱ የ63ኛ ክፍለ ጦር አዛዥ ኮሎኔል መዝገበ ዘሩ በበኩላቸው የተቀናጀ የውጊያ ልምምዱ የክፍለ ጦሩን የማድረግ አቅም ከማሳደጉም በተጨማሪ ለማንኛውም ግዳጅ ዝግጁ ያደርገዋል ብለዋል። እንደሚታወቀው መጪው ክረምት በህወሓት ቤት በጉጉት እንደሚጠበቅ ይሰማል። መጨረሻዋን ለማየት ለዚያ ሰው ይበለን እያልኩኝ የአሁኑን እዚህ ላይ አሳረፍኩኝ። አንድ አፍታዎች ነን። ሰላማችሁ ይብዛ። አገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።